ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም የመንግስት ኮሙኒኬሽን አገልግሎት የተጀመረውን ጦርነት ተከትሎ አዲስ መግለጫ አውጥቷል። መግለጫው ምንድን ነው የሚለውን ወደ እናንተ የምናደርስ ይሆናል። በተጨማሪም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ለኢትዮጵያ ሰብአዊ መብት ኮሚሽን አቤቱታውን አቅርቧል። ጉዳዩ ምንድን ነው የሚለውና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። አሸባሪው ህወሓት በምስራቅ ግንባር ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን መንግስት አስታውቋል። አሸባሪው ህወሓት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት መፈጸሙን መንግስት አስታውቋል። በዚህም የሽብር ቡድኑ የተኩስ ማቆሙን በይፋ ማፍረሱን ነው መንግስት ባወጣው መግለጫ ያስታወቀው። የህወሓት የሽብር ቡድን የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ያለው መግለጫው፣ በዚህም ቡድኑ የተኩስ ማቆሙን በይፋ አፍርሷል ብሏል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳ ሲዘጋጅ እንደነበር ግልጽ ማሳያ መሆኑን አመልክቷል። የትግራይ ህዝብ ችግሮችን ለመፍታት ሰላማዊ አማራጭ ዛሬም ነገም ብቸኛ መፍትሄ ነው። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል። የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክስ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉና ምቹ ሁኔታን መፍጠሩ፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱ፣ የሰላም አማራጮችን ማሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴ በይፋ ወደ ስራ አስገብቶ ግልጽ አቅጣጫን ማስቀመጡ፣ አስፈላጊ የሆኑ መሰረተ ቁሳቁሶች ወደ ትግራይ እንዲጓጓዝ ማድረጉ፣ በአሸባሪ ቡድን የወደሙ አገልግሎት መስጫዎችን በመጠገን በሶስተኛ ወገን በኩል ስራ ለማስጀመር እንቅስቃሴ እያደረገ እንደሚገኝ ይታወቃል። ሆኖም አሸባሪ ቡድን ከውጭ ደጋፊዎች ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎት ሲያንጸባርቅ ቆይቷል። ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገዱ ነው በሚል ጉዳዩ እንዳይባባስ አድርጓል። ሆኖም ከመንግስት በኩል የቀረቡለት በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድኑ ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳ ሲዘጋጅ እንደነበር ግልጽ ማሳያ ነው። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይላችን በተጠንቀቅ ቆሟል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቀድሞም በተካኑበት የሐሰት ፕሮፓጋንዳ ስራ ራሳቸው ተንኩሰው ራሳቸው እየጮሁ ይገኛሉ። ለሰላም እጁን የዘረጋው መንግስት በሐሰት በመወንጀል ድርድሩ አስቀድሞ ከሽፏል በሚል ለተለያዩ ወገኖች ጦርነቱ እንደማይቀር ሲያደርጉ የነበረውን ቅስቀሳ በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጆ ወደ ጦርነት እየተንደረደረ ነው። ሰሞኑን ዓለም አቀፍ አጫፋሪዎቹ ካሸለቡበት ብቅ ብቅ ማለታቸውም የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑ ግልጽ ሆኗል። ዓለም አቀፉ ማህበረሰብ የትግራይን ወጣት ለማስጨረስ ህወሓት የሚያደርገውና የጦርነት ጉሰማ እንዲያቆም ጠንካራ ግፊት ማድረግ ይኖርበታል። በአገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያውያን ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል። የሁሉም ኢትዮጵያውያን ጥያቄ መፍትሄ ማግኘት የሚችለው በሰላማዊ መንገድ ብቻ መሆኑን በመገንዘብ ዛሬም ነገም የሰላም አማራጭ የመጀመሪያ መፍትሄ እንደሆነ መንግስት ጽኑ እምነት አለው። ሆኖም አሸባሪው የህወሓት ቡድን በትንኮሳው ከገፋበት ግን መንግስት ሀገር የማዳን ህጋዊ፣ ታሪካዊና ሞራላዊ ግዴታ ስላለበት አስፈላጊውን እርምጃ ለመውሰድ ይገደዳል። ይህን ለማድረግ ደግሞ መንግስትና የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸው። የመንግስት ኮሙኒኬሽን አገልግሎት። ሌላው መረጃችን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ለኢትዮጵያ ሰብአዊ መብት ኮሚሽን አቤቱታውን አቅርቧል። ፓርቲው በመግለጫው የግፍ እስረኛ ስለሆነው ወጣት ቢኒያም ታደሰ አቤቱታ ስለማቅረብ ይላል። ወጣት ቢኒያም ታደሰ በአዲስ አበባ ከተማ ፖሊስ ክትትል ተይዞ 5 ቀን በአዲስ አበባ ወንጀል ምርመራ ታስሮ ቢቆይም ፍርድ ቤት አልቀረበም። በቀጣይም ባልታወቀ ምክንያት ያለምንም ፍርድ ቤት ትዕዛዝ አዋሽ 40 ወስደው 40 ቀን ፍርድ ቤት ሳያቀርቡ ከታሰረ በኋላ በ41ኛው ቀን አዋሽ 7 ፍርድ ቤት ቀርቦ በ14 ቀን ቀጠሮ ተጠይቆበታል። ይሁን እንጂ የቀጠሮ ቀኑ ሳይደርስ ባልታወቀ አካል ትዕዛዝ ከአዋሽ 7 ወደ አባ ሳሙኤል እንዲመጣ ተደርጓል። እስከ ዛሬም መርማሪ ፖሊስ ሊያናግረው አልቻለም። አባ ሳሙኤል እስር ቤት ከመጣ 10 ቀን የሞላው ቢሆንም ፍርድ ቤት አልቀረበም። በአጠቃላይ 56 ቀን በግፍ ታስሮ ይገኛል ሲል ባልደራስ በመግለጫው አቤቱታውን አቅርቧል። በተጨማሪም በረሃማ በሆነ በአዋሽ 7 እስር ቤት ታስሮ በቆየበት ጊዜ የደረሰበትን ኢሰብአዊ ድርጊቶች በተመለከተም ሸዋር በ40 ቀን ውስጥ ሁለት ጊዜ ብቻ እንዲወስድ መደረጉ፣ ያለ ቅያሬ ልብስ 40 ቀን እንዲቆይ መደረጉ፣ 40 ቀን ሙሉ ከእስር ቤት እንዳይወጣና የፀሐይ ብርሃን እንዳያገኝ ተደርጓል። ከጠበቃ ጋር፣ ከቤተሰብ ጋር፣ ከሃይማኖት አባት ጋር እንዳይገናኝ ተደርጓል። ለ15 ቀን ቁርስ፣ ምሳ፣ እራት አንዳንድ ዳቦ ከውሃ ጋር ብቻ በማቅረብ የስነ ልቦናና የሞራል ውድቀት ደርሶበታል። በአጠቃላይ ህገ መንግስታዊ መብትና በሰብአዊ መብቱ ተገፏል። ስለዚህ የኢትዮጵያ ሰብአዊ መብት ኮሚሽን የዜጎችን ሰብአዊ መብትና ደህንነት የመጠበቅ ግዴታ ስላለበት አሁን ታስሮ በሚገኝበት አባ ሳሙኤል እስር ቤት በመገኘት እንዲጎበኝና አስቸኳይ መፍትሄ እንዲሰጠው ፓርቲው ጠይቋል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ መረጃዎች የተከታተላችሁትን ይመስል ነበር። በያላችሁበት ሰላም።